ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልን አቦል ዜና ቻናል ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። የቤት ክራይ ዋጋን በተመለከተ አዲስ አዋጅ ጸድቋል። ከንቲባ አዳነች አቤቤ የ60 ሺህ ቤቶች መሰረተ ድንጋይ አስቀምጠዋል። እንዲሁም አነስተኛ መሬት ያላቸውን አርሶ አደሮች ተጠቃሚ ስለሚያደርገው ፕሮጀክት የምንላቸው አለ። አብራችሁን ቆዩም። የቤት ክራይ ዋጋን በተመለከተ አዲስ አዋጅ ጸደቀ። በመኖሪያ ቤቶች ኪራይ ላይ የሚደረገው የዋጋ ጭማሪ በተቆጣጣሪ አካል እንዲወሰን የሚያደርግ አዋጅ በፓርላማ ጸድቋል። በመኖሪያ ቤቶች የሚደረገው የኪራይ ዋጋ ጭማሪ ላይ በአዲስ አበባ፣ በድሬዳዋ እንዲሁም በክልሎች በሚቋቋም ተቆጣጣሪ አካል በሚወሰነው መሰረት እንዲከናወን የሚያደርግ አዋጅ ትናንት በፓርላማ መጽደቁ ተሰምቷል። የተቆጣጣሪ አካሉ የሀገሪቱን ነባራዊና ኢኮኖሚያዊ ሁኔታ እንዲሁም ተያያዥ ጉዳዮች ከግምት ውስጥ በማስገባት በየዓመቱ ከሰኔ 30 ጀምሮ ለአንድ ዓመት የሚጸና ዋጋ ጭማሪ እንደሚያደርግ በአዲሱ አዋጅ ተደንግጓል። በሕዝብ ተወካዮች ምክር ቤት ከጸደቀበት ዕለት ጀምሮ ተፈጻሚ የሚሆነው ይህ አዋጅ የመኖሪያ ቤት ኪራይ ቁጥጥርና አስተዳደርን ለመደንገግ የተዘጋጀ ነው ተብሏል። በ6 ክፍሎችና በ32 አንቀጾች የተዋቀረው አዋጁ ስለ መኖሪያ ቤት ኪራይና ዋጋ፣ ውል የሚቋረጥባቸውን አካሄዶች፣ የተቆጣጣሪ አካል ስልጣንና ተግባር እንዲሁም የጥቆማና ቅሬታ አቀራረብ ስነ ስርዓትን የተመለከቱ ድንጋጌዎችንም በውስጡ አካቷል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የሚመለከተው ይህ አዋጅ ከያዛቸው ድንጋጌዎች መካከል ነባር የመኖሪያ ቤት ኪራይ ውልን የተመለከተው ይገኝበታል። አዋጁ ከመውጣቱ በፊት በጽሑፍ የተደረገ ማንኛውም የመኖሪያ ቤት ኪራይ ውል በአከራይና ተከራይ ስምምነት እንዲቋረጥ ካልተደረገ በስተቀር በአግባቡ መረጋገጥና መመዝገብ እንዳለበት በአዲሱ አዋጅ ላይ ሰፍሯል። ውሉ መመዝገብና መረጋገጥ ያለበት በትናንትናው ዕለት በጸደቀው አዋጅ መሰረት የሚቋቋመው ተቆጣጣሪ አካል በተሰየመ በ30 ቀናት ውስጥ እንደሆነ በአዋጁ ተቀምጧል። ሆኖም የመኖሪያ ቤት ኪራይን ውልና ዋጋ እንዲቆጣጠር በአዲስ አበባና ድሬዳዋ ከተማ አስተዳደሮችና ክልሎች የሚመሰረተው አካል የውል ማረጋገጫና የምዝገባ ጊዜውን እንደ አስፈላጊነቱ እስከ 3 ወር ድረስ ሊያራዝም እንደሚችል በአዋጁ ተደንግጓል። በዚህ አካሄድ መሰረት የተመዘገበ የኪራይ ውል ያለው ቤት አሁን ያለው የኪራይ ዋጋ የቤቱ ኪራይ ዋጋ እንደሆነ ተደርጎ እንደሚወሰድ በአዋጁ ላይ ተመልክቷል። አከራይ በነባር ተከራይ ወይም አዲስ ተከራይ ላይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል ነባራዊ ሁኔታውን እያየ የሚወስነውን ጭማሪ መሰረት በማድረግ ብቻ እንደሆነ ተደንግጓል ሲል የአዋጁ ማብራሪያ ያስረዳል። ይህም አከራዮች እንደፈለጉ አላግባብ የሚያደርጉትን ጭማሪ ለመቆጣጠር የሚያስችል ሲሆን፣ በሌላ በኩል ደግሞ የኑሮ ሁኔታ ኪራይ ለመጨመር አስገዳጅ ሲሆን ተቆጣጣሪው አካል ከሚያስቀምጠው ጣሪያ ሳያልፉ መጨመር እንዲችሉ እድል የሚሰጥ ነው ሲል ማብራሪያው ያክላል። የተቆጣጣሪው አካል በቤት ኪራይ ላይ የሚደረግን የዋጋ ጭማሪ ለሕዝብ ይፋ የሚያደርገው በየዓመቱ ሰኔ 1 መሆኑን አዋጁ ደንግጓል። በአዲሱ አዋጅ መሰረት በዚህ መልክ የሚደረገው ጭማሪ ከሰኔ 30 ጀምሮ ለአንድ ዓመት የጸና ይሆናል። በአዋጁ ከተዘረዘሩ ድንጋጌዎች ውስጥ የመኖሪያ ቤት የኪራይ ውል ዘመንን የሚመለከቱት የሚጠቀሱ ናቸው። የመኖሪያ ቤት ኪራይ የውል ዘመን ከ2 ዓመት ሊያንስ አይችልም ሲል የደነገገው አዋጁ ይህ የተደረገበትን ዋነኛ ምክንያት በማብራሪያው ላይ አስፍሯል። የአዋጁ ዓላማ የመኖሪያ ቤት ኪራይ የተረጋጋ እንዲሆን ለማድረግ በመሆኑ ውሉ ከ2 ዓመት ያነሰ ሲሆን አከራዩ ውሉን ለማደስ ፈቃደኛ ላይሆን ስለሚችል ተከራይ በየጊዜው በቀጣይ ስለሚከራየው ቤት በመጨነቅ የተረጋጋ ሕይወት እንዳይመራ ያደርገዋል ሲል የአዋጅ ማብራሪያ አካቷል። ከ2 ዓመት ያለፈ ዘመን ይኑረው ቢባል ደግሞ የአከራይን መብት እንዳይጫን ሚዛናዊ በሆነ መልኩ የውል ዘመኑ ከ2 ዓመት ያላነሰ ጊዜ እንዲሆን መደረጉን የአዋጁ ማብራሪያ አስገንዝቧል። አዋጁ ከመውጣቱ በፊት ከ2 ዓመት በታች የተደረጉ የቤት ኪራይ ውሎች ላይ ይህንን አዋጅ ተግባራዊ ማድረግ ፍትሐዊ ስለማይሆን በውላቸው ላይ ያጸደቁት ቤት ኪራይ የውል ዘመን ተቀባይነት እንዲያገኝ ተደርጓል ሲልም ማብራሪያው አክሏል። በ3 የፓርላማ አባላት ድምፅ ታቅቦ የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ለአከራይ የሚሰጡ ማበረታቻዎችንም ይዟል። አዲስ የመኖሪያ ቤት ሰርቶ ለኪራይ ያቀረበ አንድ አከራይ በአዋጁ መሰረት ከሚወጡ የቤት ኪራይ ዋጋ ጣሪያ ግዴታዎች ለ4 ዓመታት ነፃ እንደሚሆን ተደንግጓል። እነዚህ ዓመታት የሚቆጠሩት አከራይ የመጀመሪያውን የቤት ኪራይ ውል ካስመዘገበበት ጊዜ ጀምሮ መሆኑን አዋጁ ጠቁሟል። አንድ አከራይ ነባርና ተከራይቶ የማያውቅ የመኖሪያ ቤትን ለኪራይ ካቀረበም በተመሳሳይ መልኩ ማበረታቻዎችን እንደሚደረጉለት በአዋጁ ተመላክቷል። እነዚህ መሰል አከራዮች የቤት ኪራይ ውላቸውን ለመጀመሪያ ጊዜ ካስመዘገቡበት ጊዜ ጀምሮ በአዋጁ መሰረት ከሚወጡ የቤት ኪራይ ዋጋ ጣሪያ ግዴታዎች ለ2 ዓመት ነፃ ይሆናሉም ተብሏል።
ሆኖም የመኖሪያ ቤትን ሳያከራዩ ያለምንም አገልግሎት ከአንድ ዓመት በላይ የሚያስቀምጡ የቤት ባለቤቶች ላይ የቤቱ የንብረት ግብር ተመን 25% የሚያህል ተጨማሪ ክፍያ እንዲከፍሉ የሚያስገድድ አሰራር ሊዘረጋ እንደሚችል በአዋጁ ላይ ተቀምጧል። ይህ አሰራር በመመሪያ ተግባራዊ ሊያደርጉ እንዲችሉ አዋጁ የፈቀደላቸው ከፍተኛ የቤት እጥረት ያለባቸው የከተማ አስተዳደሮችን ነው። ከንቲባ አዳነች አቤቤ የ60 ሺህ መኖሪያ ቤቶች ግንባታ ፕሮጀክትን የመሰረት ድንጋይ አስቀመጡ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የ60 ሺህ መኖሪያ ቤቶች ግንባታ ፕሮጀክትን የመሰረት ድንጋይ አስቀምጠዋል። በአቃቂ ቃሊቲ ክፍለ ከተማ የሚገነባውና የኦቪድ ገላን ጉራ ከተማ የተሰኘ ስያሜ የተሰጠው ፕሮጀክቱ ኦቪድ ግሩፕ በተሰኘ የግል ድርጅት የሚገነባ ነው። ከንቲባ አዳነች የከተማዋን ነዋሪዎች የቤት ጥያቄ ለመቅረፍ በትኩረት እየተሰራ መሆኑን ገልጸው ለዚህም በጋራ መስራት እንደሚያስፈልግ ነው የተናገሩት። ባለፉት ዓመታት ቃላችን በተግባር ማሳየት ችለናል ያሉት ከንቲባዋ ዛሬም የገባነውን ቃል በተግባር አሳይተን እናረጋግጣለን ሲሉ ገልጸዋል። በ565 ሄክታር ላይ የሚያርፈው የመኖሪያ ቤት ግንባታው ከ300 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋል ያሉት ደግሞ የኦቪድ ግሩፕ ዋና ስራ አስፈጻሚ ዮናስ ታደሰ ናቸው። ፕሮጀክቱ የመኖሪያ ቤት ልማት ብቻ ሳይሆን አዲስ ከተማ የመገንባት ሂደት ጭምር በመሆኑ በትኩረት እንደሚሰራም አረጋግጠዋል። ከንቲባ አዳነች አቤቤ በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት መልእክትም በመንግስትና የግል ዘርፍ አጋርነት መርሃ ግብር የሚገነቡ የ60 ሺህ መኖሪያ ቤቶችን ግንባታን አስጀምረናል ብለዋል። ከንቲባዋ በጽሁፋቸው ውጣ ውረዶች ያላስቆሙት የለውጡ ፍሬያማ ጉዞ ቃል በገባነው ልክ በስኬት ታጅቦ ቀጥሏል ነው ያሉት። አስተዳደራችን ባዘጋጀው 558 ሄክታር መሬት ላይ ያስጀመርነው የ60 ሺህ መኖሪያ ቤቶችና ተያያዥ መሰረተ ልማቶች ግንባታ የአንድ መካከለኛ ከተማ ግንባታ የሚያክል ነው። የ60 ሺህ መኖሪያ ቤት ትምህርት ቤቶች፣ ዘመናዊ የንግድ ማዕከላት፣ የጤና ተቋማት፣ የመዝናኛ ስፍራዎች፣ በቂ አረንጓዴ የህፃናት መጫወቻ ስፍራዎች፣ የስፖርት ማዘውተሪያ ቦታዎች እንዲሁም ዘመናዊ መሰረተ ልማት የተሟላለት ከተማ ማዕከል መንደር ሲሆን ለ250 ሺህ ነዋሪዎች የስራ ዕድል ይፈጥራል። መንደሩ በተገነባበት አካባቢ ያሉ ነዋሪዎችንም የልማቱ ጠቃሚና አካል በማድረግ የቤት ባለቤት ከማድረግ በተጨማሪ ሕይወታቸውን የሚቀይርና ተጠቃሚነታቸውን የሚያረጋግጥ መሆኑን ተረድተው ፈቃደኝነታቸውን ስላሳዩን ምስጋናዬን ላቀርብ እወዳለሁ። የእነዚህ 60 ሺህ ቤቶችን ግንባታ በተያዘለት ጊዜ በማጠናቀቅ የከተማችን ነዋሪዎችን አንገብጋቢ ጥያቄ የሆነውን የቤት አቅርቦት ችግር ለመቅረፍ የምንሰራ ሲሆን የኦቪድ ግሩፕ ላደረገው ዝግጅትና አዲስ ሀሳብ ይዞ በመምጣቱ ላመሰግነው እወዳለሁም ብለዋል። አነስተኛ የእርሻ መሬት ያላቸው አርሶ አደሮች የበጀት ድጋፍ ጸደቀላቸው። አነስተኛ የእርሻ መሬት ያላቸው 23,000 አርሶ አደሮችን በቀጥታ ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆነ። ሃይንከን ኢትዮጵያ ከወርልድ ቪዥን ጋር በመሆን አነስተኛ የእርሻ መሬት ያላቸው 23,387 አርሶ አደሮችን ምርትና ገቢ በቀጥታ የሚያሳድግ ፕሮጀክት ማስጀመራቸውን አስታውቀዋል። ፕሮጀክቱ በአጠቃላይ 1.5 ሚሊዮን ዩሮ በጀት የተመደበለት ሲሆን በደራ፣ ፋርጣና ፎገራ አካባቢዎች ለሚገኙና በአየር ንብረት ተጽዕኖ ምክንያት ለምነቱን በቀነሰ አነስተኛ የእርሻ መሬት የሚተዳደሩ አርሶ አደሮችን ሕይወት ይቀይራል ተብሏል። ፕሮጀክቱ እንደ አውሮፓውያን አቆጣጠር ከጥር 2024 እስከ የካቲት 2027 ባለው ጊዜ የሚተገበር ሲሆን የአየር ንብረት ተስማሚነትን የተላመዱ የእርሻ ቴክኖሎጂዎችን በመጠቀም በቀጥታ የ23,387 አርሶ አደሮችን በተዘዋዋሪ ደግሞ የ116,935 ማህበረሰብ አባላትን ተጠቃሚ እንደሚያደርግ ተጠቁሟል። ሃይንከን ኢትዮጵያ ከዚህ ቀደም በክልሉ የተለያዩ ድጋፎችን ያደረገ ሲሆን በሰሜኑ ጦርነት የወደሙት በሰሜን ወሎ ዞን የአርቢትና ሮቢት ከተማ ጤና ጣቢያዎችን መልሶ ለመገንባትና ለማቋቋም በድምሩ የ21 ሚሊዮን ብር ድጋፍ ማድረጉ የሚታወስ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።